የግብርና ሚኒስቴር ምርትና ምርታማነትን የሚቀንሱ ተዛማች ተባዮችን ለመከላከል እንዲቻል ዘመኑ የደረሰበትን ቴክኖሎጂ የታጠቀ የተባይ ማጥፊያ አውሮፕላን መግዛቱ ይታወሳል። አውሮፕላኑ የተለያዩ መለዋወጫዎችን በመጠቀም ዘርፈ ብዙ አገልግሎት የሚሰጥ በመሆኑ ሚኒስቴሩ ለሌሎች ተቋማትና ሀገራት ለማከራየት የሚያስችል ዝግጅትን ከናሽናል ኤርዌይ ጋር በመሆን ማጠናቀቁን አስታውቋል።
ከመንግስት transaction አምስት አውሮፕላኖችን ለመግዛት በቅተን ደረጃቸውን የጠበቁ አውሮፕላኖች አሁን በእጃችን አሉ። የተዛማች ተባይ ወይም ድንበር ዘለል ተባዮች በሌሉበት ጊዜ እነኚህን አውሮፕላኖች ለሌላ ስራ በማሰማራት እና በሀገራችን ውጭም እነኚህን commercialize አድርጎ መንግስት በፈቀደው የ internal revenue ወይም ገቢ ማጎልበት በሚለው አንድ በወጣው መመሪያ መሰረት ራሱ ግብርናም ገቢውን በእነዚህም እያከራየ አሳድጎ ለነሱ የሚከፈለው ኪራይ ሁሉ የምንችልበትን ነገር ለማመቻቸት በዝግጅት ላይ ነን።
እነዚህ አውሮፕላኖች እንደ ሀገር በየዓመቱ የሚባክነውን 30% ምርት ለማስቀረት የሚያስችሉ በመሆናቸው የማረፊያ ቦታዎችን የማስፋፋት ስራ ይሰራል ተብሏል። የሀገሪቱን የግብርና ስርዓት በማዘመን ረገድም አውሮፕላኖቹ ሚናቸው የጎላ ስለመሆኑ ተጠቁሟል።
ከመከላከል ባሻገር አሁን completely ወደ crops protection ነው የተዞረው ያለው ስራና አውሮፕላኑ ዘርፈ ብዙ መሆኑ ጥቅሙ ይሄ ነው። ለተለያየ ነገር እንጠቀምበታለን። እንደገና ደግሞ በየእርሻው አካባቢ በየቦታው ትናንሽ airstrip ኦች አሉት እና እሱንም አሁን revive እያደረግነው ነው እና በደንብ እሱንም አስፍተን እየጠቀምንበት ነው። ለወደፊትም በጣም እናሳድጋለን። ነገሮችን under control የማድረግ ነገር ስራ ነው ያስችላል። ይሄ አውሮፕላን አለን ብቻ ሳይሆን የሚደረገውን ነገር ሁሉ፣ በእርሻ ላይ የሚደርሰውን ነገር ሁሉ under control እንዲደረግ ያስደርጋል እና እርሻ modernize ማድረግ የሚባለው ነገር ይሄው ነው።
አውሮፕላኖቹን የማስተዳደር ሙሉ ኃላፊነት የተሰጠው የናሽናል ኤርዌይስ የግብርና ሚኒስቴር ለስራ በማይፈልጋቸው ጊዜ አውሮፕላኖቹን ለሌሎች ተቋማትና ሀገራት በማከራየት ወጪያቸው እንዲሸፈን የማድረግና ለሀገሪቱ ተጨማሪ የውጭ ምንዛሪ እንዲያስገኙ ይደረጋል ብሏል።
በነበረው ጊዜ በሰዓት እስከ 4000 ዶላር ይከፈልባቸው ነበር። አሁን ግን ግብርና የራሱ ስለሆነ የአውሮፕላን በሚፈልግበት ጊዜ የሚጠቀምበት ነገር ነው የሚሆነው ማለት ነው። ይሄ ገበያ ደግሞ አዲስ ነው። እውነቱን ለመናገር ከሆነ ኢትዮጵያም አይደለም በ East Africa ም ይሄ ገበያ ብዙም አይታወቅም። ገና ገበያው እየተጠና በሂደት እየጎለበተ የሚሄድ ነገር ነው። ምናልባት አዋጭነት ጥናቱም የሚያሳየው በ10 ዓመት ጊዜ ውስጥ የወጣባቸውን ብር ሊመልሱ እንደሚችሉ፣ ምናልባት ከሰባተኛው ወይም ከስድስተኛው ዓመት ተጀምሮ የራሳቸውን ወጪ ሸፍነው ትርፍ ገንዘብ ሊያመጡ እንደሚችሉ ነው የሚያሳየው። ይሄ ማለት ምን ማለት ነው? ሁሉ ነገሩ በታሰበ መልኩ ከሄደ ማለት ነው።
አውሮፕላኖቹ ተዛማች ተባዮቹን ከመከላከል ባለፈ ለዘር መዝሪያ፣ ለሰደድ እሳትና ማጥፊያ፣ ለጸረ አረም ተባይ ማጥፊያና ርጭት ማገልገል የሚችሉ ስለመሆናቸው ተጠቁሟል።